Hey guys፣ እንዴት ናችሁ? እንኳን ደህና ቆያችሁልኝ። የቴክኖሎጂ ዜናዎችን እየተከታተላችሁ ከሆነ ትላንትና June 10 ላይ የ2024 WWDC ነበረና በ event ኡ ላይ visionOS፣ iOS በአጠቃላይ ሁሉንም operating system ኣቸውን አዲሱን version ኑን አስተዋውቋል። AI ሲባል artificial intelligence ማለት ሲሆን እነሱ ግን ቀይረውት Apple Intelligence አድርገውታል። በጣም interesting የሆነ event ነበረ እና ከመጀመሪያው ራሱ በጣም ደስ የሚል event ስለነበረ በአሪፍ መልኩ ለማጠቃለል ሞክራለሁ። ስለዚህ ቪዲዮውን እስከ መጨረሻ ተከታተሉት። በመጀመሪያ ላይ ያወሩት ስለ visionOS ነበረ። visionOS ልክ እንደምታውቁት የ Apple Vision Pro የሚባለውን product ከ4 ወር በፊት announce አድርገውት ነበረ እና በ visionOS 1 ነበረ ሲሰራ የነበረው። አሁን ደግሞ visionOS 2 ን upgrade ስላደረጉ በ visionOS 2 ላይ ደግሞ አዳዲስ ነገሮችን አምጥተዋል። ለምሳሌ MacBook ን ስንጠቀም Vision Pro ን ለብሰው የሚጠቀሙ ሰዎች monitor ይወጣላቸው ነበረ ከ original ኡ የ MacBook ኩ monitor በስተቀር ማለት ነው። አሁን ያንን monitor ከ16 በ9 የነበረውን ultra wide ማድረግ ይቻላል። ሌላው ደግሞ በፎቶ application ውስጥ የተነሳችሁትን ፎቶዎች በሶፍትዌሩ አማካኝነት ወደ 3D መቀየር ይችላል። ከዚህ በፊት iPhone 15 ሲለቀቅ Pro እና Pro Max ኡ spatial video የሚባል መቅረጽ ይችል ነበረ። ቪዲዮውን ስትቀርጹት 3D ማየት ይቻላል ነበር። አሁንም ልክ እንደዛው ፎቶዎችን ወደ 3D በሶፍትዌር አማካኝነት መቀየር ትችላላችሁ። በ 3D ማየት ትችላላችሁ ማለት ነው በ Vision Pro። ስለ spatial video ማንሳታችን ካልቀረ spatial video ን በሁለት መንገድ ነበረ መቅረጽ የሚቻለው። እሱም በ Vision Pro የሚባለው VR መነጽር እና በ iPhone 15 Pro ዎች ነበረ። አሁን ግን ተጨማሪ ሌላ መንገድ አለ። እሱም በ Canon ድርጅት አማካኝነት ነው። ምክንያቱም Canon ድርጅት አዲስ ሌንስ ሰርቶ ይሄ ሌንስ ሁለት ክፍተት ስላለው spatial video መቅረጽ ያስችላል ማለት ነው። ስለዚህ አንድ ተጨማሪ professional የሆነ የ spatial video መቅረጫ መንገድ አለ ማለት ነው። ሌላው ከ visionOS ጋር ያሳወቁት ነገር መጀመሪያ Vision Pro በ US ብቻ ነበረ support የተደረገው። አሁን ግን በቀጣይ ወራት ውስጥ እስከ ስምንት ሀገር ድረስ support ያደርጋል። iOS 18 አዳዲሶች ነገሮች ውስጥ ያየናቸው home screen ን customize ማድረግ እንችላለን። Home screen ላይ ያሉትን application ኖች icon ኖቻቸውን የፈለግንበትን ቦታ ማስቀመጥ እንችላለን። መጀመሪያ በተርታ ከላይ ወደ ታች ነበረ ሲቀመጥ የነበረው በራሱ። አሁን ግን እኛ የፈለግንበት ቦታ ላይ ማድረግ እንችላለን። ሌላው ደግሞ dark mode ላይ ስናደርግም icon ኖቹ ይቀይራሉ color ኣቸውን ማለት ነው። ሌላ ደግሞ ከ wallpaper ኡ ጋራ theme አንድ አይነት icon ልክ እንደ Samsung ላይ እንዳየነው ማለት ነው። የ icon ኖቹን color ወደ wallpaper ኦች ጋር አንድ አይነት ማድረግ ይቻላል። እሱንም ካልፈለጋችሁ color ኡን እናንተ የመረጣችሁትን ማድረግ ትችላላችሁ። ሌላ የተለወጠው ነገር ደግሞ control center ነው። መጀመሪያ ሁሉም ነገር አንድ ላይ ነበር ሲቀመጥ የነበረው control center ላይ። አሁን ግን የተለያዩ page ኦችን ማድረግ እንችላለን። ልክ swipe ሲያደርግ ሙዚቃ ምናምን control ማድረግ የምንችልበት አለ። አሁንም swipe ስታደርጉ የ home application service ኦችን ታገኛላችሁ። ሌላው ደግሞ ማድረግ የምችሉት አንድ ጊዜ ብቻ swipe በማድረግ እንደዛው ስትቀጥሉበት ከ control center ኡ ወደ ሙዚቃው page፣ ሲቀጥልም ወደ home ኡ application service ኦች እንደዛ ይወስዳቸዋል ማለት ነው። ሌላው ያየነው ነገር ደግሞ lock screen ላይ ያሉትን icon ኖች shortcut ኦች ሌላ መቀያየር እንችላለን። ለምሳሌ የ flash ን ከ flash ወደ voice memo መቀየር ይቻላል። ካሜራን ከካሜራ ወደ Snapchat መቀየር እንችላለን። በ iPhone 15 Pro እና Pro Max ላይ ደግሞ action button ኗንም shortcut ኦችን መቀየር እንችላለን። ሌላው ደግሞ ከስንት ጊዜ ቆይታ በኋላ application ኖችን lock ማድረግ እንችላለን። መጀመሪያ ስንጠቀም የነበረው እኔ ለምሳሌ shortcut ን በመጠቀም application ኑን ልክ ሲከፈት lock screen እንዲከፍት ማድረግ ነበረ የምችለው። ስለዚህ በአሁኑ ግን application ኑ በራሱ ስለሚያደርገው application ኑ የ search ላይ አይመጣም፣ ሌሎች ነገሮች ላይ application ኑ አይመጣም ማለት ነው። ሌላው ደግሞ application ኖችንም hide ማድረግ እንችላለን። Swipe ስታደርጉ ለብቻ hide ማድረግ የፈለግናቸውን application ኖች በ folder ማስቀመጥ እንችላለን። ሌላው ደግሞ የ contact ኦቻችን privacy ነው። መጀመሪያ አንድ application permission ሲጠይቀን የሁሉንም contact ኦች አንድ ላይ ነው permission ኑ የሚሰጠው። አሁን ግን ልክ እንደ ፎቶዎች የእናንተ ለመረጣችሁት contact ኦች ብቻ permission መስጠት ትችላላችሁ። ሌላው ደግሞ iMessage የሚባለው application ላይ አዳዲስ ነገሮች feature ኦች ተጨምረዋል። ለምሳሌ text ን schedule ማድረግ እንችላለን። ሌላው የተመቸኝ ነገር ደግሞ እዚህ ሀገር ውስጥ የማይገኝ ወይም የማናገኘው የማይሰራ በሳተላይት አማካኝነት SOS message ኦችን መላክ ይቻል ነበረ። አሁን ግን በ iMessage አማካኝነት ከቤተሰብ ጋር message መላላክ ትችላላችሁ፣ ያለ ዋይፋይ ያለ data ማለት ነው። ሌላው አዲሱ ደግሞ ከ macOS የመጣው game mode ነው።
በ iPhone ኖች ላይም game mode ን ማብራት እንችላለን። በ wireless የምትጠቀሟቸውን accessory ዎች ደግሞ ፈጣን ያደርጋል። ያለምንም latency እንድትጠቀሙ ያደርጋል። ሙሉ ለሙሉ አዲስ interface ነው ያለው የፎቶ application በ iOS 18 ላይ። መጀመሪያ category ዎችን ለብቻ ከታች ያስቀምጥልን ነበረ፣ library፣ for you፣ album ምናምን እያለ። አሁን ግን library ብቻ ከላይ ይቀመጣል። ሌሎቹ እንዳለ ከታች ነው የሚቀመጡት። ከላይ ያለውን library filter ማድረግ ትችላላችሁ። ለምሳሌ screenshot አውጣልኝ ማለት ትችላላችሁ። ሌላው ደግሞ ከ Apple Intelligence ጋር ተያይዞ በጣም ትልልቅ ለውጦች ነበሩ። Search በማድረግ በጣም ብዙ ማድረግ የምንችላቸው ነገሮች አሉ። ለምሳሌ memory ብሎ አንዳንድ ፎቶዎችን እንትን ይገጣጥምልን ነበረ። አሁን ግን በምንፈልገው prompt እናስገባና movie መስራት እንችላለን። ሲቀጥል ያሳዩት ነገር ደግሞ home እና sound ነው። AirPod Pro የሚባለው earphone ኣቸው አዲስ feature ኦችን አምጥቷል። ለምሳሌ በ AirPod ኡ voice isolation የሚባለው iPhone 15 ላይ ቪዲዮ ላይ አሳይቻችሁ ነበረ። ቪዲዮ ማየት የምትፈልጉ ከሆነ ስለ iPhone 15 ያሳየሁትን ከላይ ያለችዋን i ምልክት በመንካት ማየት ትችላላችሁ። አሁን ደግሞ በ AirPods Pro voice isolation ይኖራል ማለት ነው። Voice isolation ምን ማለት ነው? በጋጋታ ወይም ረብሻ ባለበት ቦታ ወይም ጩኸት ያለበት ቦታ ላይ ሆነን ስልክ ስናወራ ያንን feature ስናበራ እኛ የምናወራው ለሚያዳምጠን ሰው ወይም ከኛ ጋር እያወራ ያለው በስልክ ማለት ነው። ከኛ ጋር እያወራ ያለው ሰው በደንብ እንዲያዳምጠን ያደርጋል። ሌላው የተመቸኝ feature ደግሞ በ AirPods አማካኝነት የሆነ ነገር እያዳመጥን እያለ የተለያዩ ቦታዎች ልንሆን እንችላለን። ለምሳሌ ሊፍት ውስጥ ሰው በበዛበት አማካኝነት ስልክ ሲደወልልን ማውራት ካልፈለግን Siri እንድናነሳ no ማለት ካልፈለግንም እንደዚህ ብቻ በማለት ስልኩን መዝጋት ትችላለች። በጣም ነው ደስ የሚለው።
Call from Gam Gam. Answer it? Okay.
ማንሳት ከፈለጋችሁም ልክ እንደዛው እንደዚህ ብቻ ማለት ነው የሚጠበቅባችሁ። በጣም ደስ የሚል feature ነው። ሌላው ሲቀጥል ያሳዩት ደግሞ watchOS ን ነው። watchOS ላይ አዳዲስ ትልልቅ ነገሮች አላየንም። ትንንሽ አንዳንድ መስተካከል የነበሩባቸውን ነገሮች ሲያስተካክሉ ብቻ ነው የነበረው። ለምሳሌ አንድ ስፖርት ወይም የሆነ ነገር ስንሰራ ከተለምዶ over ስናደርግ ይሄ ነገር ጉዳት ላይ ያደርሳል ወይ አያደርስም ማስጠንቀቂያ ምናምን ይሰጣል። ሌላው ደግሞ Vitals ነው የሚባለው፣ pronunciation ኑ ልክ ሊሆን አሉን አላውቅም። እሱ application ደግሞ የሁሉንም የስፖርቶች የጤና information ኖችን በአንድ ቦታ ላይ የሚይዝላችሁ ነው። ሌላው ደግሞ የእርጉዝ ሴቶች ክትትል ማድረግ የሚችሉበት ሶፍትዌር አለ። ሲቀጥል ያሳየው ደግሞ iPadOS። በ iPadOS ላይ በጣም ትልቅ ለውጥም አይተናል ማለት ትችላላችሁ። ለምሳሌ SharePlay የሚባል feature አለ። SharePlay ማለት የእናንተን screen record ለሌላ ሰው ማሳየት ትችላላችሁ፣ ወይም የሌላን ሰው screen record ማየት ትችላላችሁ። Permission ከተሰጠ ደግሞ control ም ማድረግ ትችላላችሁ። ለምሳሌ የሆነ ዘመዳችሁ የሆነ ነገር ተበላሽቶብኛል ምናምን ካላችሁ SharePlay ን በመክፈት የእነሱን screen control ማድረግ ትችላላችሁ። ስለዚህ የተበላሸባቸውን ነገሮች ማስተካከል ትችላላችሁ ከዚህ ሆናችሁ ማለት ነው። ሌላው ደግሞ ከስንት ዓመታት በኋላ ለመጀመሪያ ጊዜ calculator application ን iPadOS ላይ ማግኘት ትችላላችሁ። ቀልድ ነው የሚመስለው፣ ግን ለምንድን ነው ብለው Apple ሲጠየቁ ካልኩሌተሩ መስራት እንችላለን፣ ግን ለየትና ሀሪፍ የሆነ calculator application እንዲኖረው ስለምንፈልግ ሀሪፍ የሆነ እስክንሰራ ድረስ ትጠብቃላችሁ ብለው ነበረ። ስለዚህ እንዳሉት ሀሪፍ የሆነ የ calculator application ነው ያደረጉበት። በካልኩሌተሩ አማካኝነት የተለያዩ ነገሮችን converge ማድረግ ትችላላችሁ። ለምሳሌ ከኪሎ ሜትር ወደ ሜትር፣ ከኪሎግራም ወደ ሚሊግራም እና የተለያዩ ነገሮችን ማድረግ ትችላላችሁ። ሌላው የተመቸኝ የ calculator feature ደግሞ ከ pencil ኡ ጋራ ነው የሚሰራው። እሱም Math Note የሚባለው ነው። በ Math Note አማካኝነት በእጃችሁ የምትጽፏቸው ነገሮች ልክ equal የምትለዋን ስትጽፉ calculate ያደርግና ያስቀምጥላችኋል። የተለያዩ የፊዚክስ ህጎችንም ስትጽፉ equal ብቻ ስታደርጉ ያመጣላችኋል። ተመልሳችሁም given ከተሰጡት ነገሮችን ስትቀይሩ እዛው live መቀየር ይችላል። ሌላው የ Note የተመቸኝ feature Smart Script የሚባለው ነው። ፈጠን ፈጠን ብላችሁ በምትጽፉበት ጊዜ የእጅ ጽሁፈታችሁ ሊበላሽባችሁ ይችላል። ግን በ Smart Script አማካኝነት የእናንተን እጅ ጽሁፈት ስለሚያውቀው ወይም ስለለመደው ያንን እጅ ጽሁፈታችሁን ያስተካክልላችኋል። የተበላሸውን correct ያደርግላችኋል። ከሌላ ቦታም ኮፒ አድርጋችሁ paste ስታደርጉ እዚህ ላይ ያ ኮፒ የተደረገውን paste ሳይሆን የሚያደርገው የእናንተን እጅ ጽሁፍ ነው paste የሚያደርግላችሁ። ሲቀጥል ያሳዩት ደግሞ macOS ን ነው። አዲሱ macOS ም ደግሞ Sequoia የሚባል ነው። በ Sequoia ደግሞ ትልቁ ያየነው አዲስ feature iPhone mirroring የሚባለው ነው። ምክንያቱም MacBook ከሆነ የምንጠቀመው ስልካችንን ሳንይዘው MacBook ን ብቻ በመጠቀም የ iPhone ኣችንን screen MacBook ላይ ማድረግ እንችላለን። MacBook ላይ ካደረግን በኋላ መጠቀምም እንችላለን። Scroll ማድረግ እንችላለን። የተለያዩ application ኖችን መክፈት እንችላለን። Notification እንኳን ሲመጣልን በ screen ኑ ላይ መጠቀም እንችላለን። ድምፅ እንኳን ሲያወጣ በ MacBook speaker ኦች ነው ድምፁ የሚወጣው። iPhone ኑ ዝግ እንኳን ቢሆን ተዘግቶ ነው የሚቀመጠው። አዲሱ feature ኣቸው ላይም ካደረጋችሁት standby ላይ የሚባለውም standby ላይ ነው የሚቀመጠው። ግን application ኖችን ሙሉ ለሙሉ ስልኩን መጠቀም ትችላላችሁ በ MacBook screen ላይ ማለት ነው። ሌላው ደግሞ video call ስታደርጉ ከኋላችሁን ማሳየት የማትፈልጉ ከሆነ background ኡን መቀየር ትችላላችሁ። እናንተ በመረጣችሁት ፎቶ background ኡን መተካት ትችላላችሁ። ሌላው ደግሞ አዲስ feature Password የሚባል application አሳይተውናል። Password application ማለት የ password ኦቻችን የ WiFi፣ የኢሜይላችንን እንዳለ password ኦቻችንን manage ማድረግ የምንችልበት ነው። በራሱ autofill ም ማድረግ የሚችል application ነው። ሌላው የ Sequoia feature ደግሞ Safari የሚባለው browser ኣቸው ነው። ካነሱት ነጥቦች መካከል ከ Chrome browser 4 ሰዓት የ streaming ሰዓት የ battery life ልዩነት ይኖራል ብለዋል። በ Safari ከከፈትን ቪዲዮዎችን pop up ማድረግ እንችላለን። ለብቻ ቪዲዮን እያየን ሌላ ሶፍትዌር መጠቀም እንችላለን ማለት ነው። ሌላው ደግሞ ከ gaming ጋር ተያይዞ Apple በ product ኦቻቸው በጣም የ gamer ኦችን ቀልብ ለመሳብ እየሞከሩ ነው። የተለያዩ game ኦችን support እንዲያደርግ በማድረግ ለምሳሌ በ event ኡ ላይ የነበረው Ubisoft ድርጅት ነበረ። Ubisoft በ event ኡ ላይ ያሳወቁት አዲሱ game ኣቸውን Assassin's Creed Shadow የሚባለው ነው። በ iPhone 15 Pro እና Pro Max፣ በ iPad፣ በ Mac ኦች እንዳለ game ኡን መጫወት ይቻላል ማለት ነው። Game ኡን ማግኘት የሚቻለው ከ November 15 ጀምሮ ነው። ከዚህ ከደረሳችሁ ሶፍትዌሮቹ እንዳለ አልቀዋል ማለት ነው። ከዚህ ሲቀጥል ደግሞ ያየነው Apple Intelligence የሚባለው ነው። በ Apple Intelligence አማካኝነት ለምሳሌ Playground የሚባል application አለ። የተለያዩ ፎቶዎችን generate ማድረግ እንችላለን። Sketch፣ illustrate፣ animate የሆኑ ፎቶዎችን generate ማድረግ እንችላለን። ሌላው ደግሞ Genmoji የሚባል አለ። የሆነ ጊዜ የሆነ ነገር ተሰምቶን በ text ለመጻፍ ከብዶን በ emoji መላክ እንፈልጋለን። በእርግጥ ግን የእኛን ስሜት የሚገልጽልን emoji ልናጣ እንችላለን። ግን በ Genmoji አማካኝነት እኛን የሚገልጸን ወይም የፈለግነውን የ emoji አይነት generate ማድረግ እንችላለን። Siri መጀመሪያ የሆነ ኳስ ነበረ ከታች pop up የሚያደርገው። አሁን ግን screen ኑ frame ኡ ነው color በ color የሚሆነው። መጀመሪያ በድምፅ ብቻ ነው ከእሷ ጋር interact ማድረግ የምንችለው። አሁን ግን በ text ልንጽፍላትም እንችላለን። ከ Apple Intelligence ጋር ተያይዞ ሌላው ነገር ያሳወቁት ደግሞ ChatGPT 4o ን iPhone ላይ መጠቀም እንችላለን፣ ምንም አይነት account ሳንከፍት ማለት ነው። Premium account ካላችሁም premium account ኣችሁን በመጠቀም የ premium account ኦችን ፍጥነት መጠቀም ትችላላችሁ። እንዴት ነው የምትጠቀሙት? Siri ን የሆነ ነገር ትጠይቋታላችሁ። ያ ነገር የምትጠይቋት ነገር ከአቅሟ በላይ ከሆነ ChatGPT ላይ እንድታሳልፍ permission ትጠይቃላችሁ። እናንተን ትጠይቃለች። ከሰጣችኋት ወደ ChatGPT ላክና ጥያቄያችሁ application ኑ ሳይከፈት ወዲያውኑ ምላሽ ያመጣላችኋል። አውቃለሁ ፈጠንኩኝ፣ በጣም ሰዓት ስለሄደ ነው። ስለ Apple Intelligence ከይሄ ቪዲዮ ጋር አደርጋለሁ ካልኩኝ ሰዓቱ አይበቃም። በሌላ ቪዲዮ በደንብ አብራርቼ እንድሰራላችሁ የምትፈልጉ ከሆነ comment ላይ አሳውቁኝ። የእናንተ ቪዲዮ ይሄ react ነው የሚወስነው ያንን ቪዲዮ እንድሰራ ማለት ነው። ስለዚህ እንድሰራላችሁ የምትፈልጉ ከሆነ comment ላይ ብቻ ስራልን በሉኝ እና የዛሬ ቪዲዮ ይሄንን ይመስላል። ከተመቻችሁ subscribe፣ like ማድረግ እንዳትረሱ። በቀጣይ ቪዲዮ እስክንገናኝ ድረስ በጣም እንደፈጠንኩኝ አሁን የተሰማኝ።